ሌላው በዚህ ወቅት የታየው ችግር ማዕከላዊ መንግስትና ክልሎች፣ ክልሎችና ክልሎች ያላቸው ግንኙነት ውጥረት የተሞላበት መሆኑ ነው። ያለፉት 8 10 ወራት በክልሎች መካከል ያለውን ነገር ወስደን ስንመለከት በጣም tense ነው። ሁሉም ክልሎች ጊዜያዊ ህብረት ፈጥረናል የሚሉ ክልሎችም ቢሆኑ ውጥረት የተሞላበት ግንኙነት ነው ያላቸው። በግላጭ የሚቀናቀኑ ክልሎችም ውጥረት የተሞላበት ሁኔታ ነው ያለው። So መንግስት ከላይ እስከታች horizontally ም vertically ም ተደጋግፎ የሚሄድበት ሁኔታ ቆሟል። ፌዴራል መንግስትና ክልላዊ መንግስት አይናበቡም። ክልላዊ መንግስታት አይናበቡም፣ አይረዳዱም። በግልባጩ አንዱ ሌላውን ሲዘምትበት፣ ሲያጠላው፣ ሲያጥላላው፣ አቃቂር ሲያወጣበት ነው የሚውለው። በዚህ የተነሳ የህግ የበላይነትን የማስከበር ኃላፊነት ያለው መንግስት፣ ሰላምን የማረጋገጥ ኃላፊነት ያለው መንግስት by and large የህግ የበላይነትን የመደርመስ አካል ሆኖ ይገኛል። By and large የሰላም መጥፋት ጠንቅ ሆኖ ይገኛል። ዛሬ የማይካሰስ ክልል የለም። አንዱ ክልል ሌላውን እያስታጠክ ነው ብሎ ይካሰሳል። ሁሉም ተጠባብቆ ስለሆነ ያለው ከእውነታው ብዙ የራቀ አይደለም መካሰሱ። የመካሰሱ መሰረት ሁሉም ራሱን የመከላከል ነገር ውስጥ ነው እየገባ ያለው። ስለዚህ በእኔ ግምት እነዚህ ነገሮች አሉ። በየክልሉ በኋላ እመጣበታለሁ። ጽንፈኛ ብሔረተኝነትን መግራት አልተቻለም። በሁሉም ክልሎች ነው የሚታየኝ ይሄ ችግር። ስለዚህ መንግስት አሁንም አልጠነከረም፣ አሁንም እንደተዳከመ ነው ያለው። የመንግስት ጥንካሬ ህዝብ ሲደግፈው ነው። ህዝብ ግራ በተጋባበት ሁኔታ ጠንካራ መንግስት የሚባል ነገር ሊኖር አይችልም። ህዝብና ህዝብ ለማናቆር የሚደረግ ጥረት በሰፋበት ሁኔታ ጠንካራ መንግስት የሚባል ነገር ሊኖር አይችልም። So መንግስት እየደከመ ነው የመጣው። ይህንን ልንክደው አይገባንም፣ ልንክደው አንችልም። መንግስት እየደከመ ነው የመጣው ኢትዮጵያ ውስጥ፣ እየጠነከረ አልመጣም። ስለዚህ በዚህ ክልል ሁኔታውን ታሳቢ አድርገን ስንመለከተው ምንድን ነው ያለው ሁኔታ ብዬ ሳስብ እነዚህ ሁሉ ተዳምረው የምንገኝበት ወቅት ምንድን ነው ብለን ስንናገር አንደኛ የህግ የበላይነት የጠፋበት ነው። ምንም ጥርጣሬ ሊገባን አይገባም። እዚህ እዛ የተያዙ የታሰሩ ሰዎች ይኖራሉ። ነገር ግን የህግ የበላይነት ያልተመረጠ አስተዳደር በየወረዳው በብዛት በብዛት ያለበት ሀገር ውስጥ ነው ያለነው። የተመረጠ አስተዳደር በጉልበተኞች የተተካበት ዘመን ላይ ነው ያለነው። የህግ የበላይነት የሚባል ነገር የለም። መጪው ጊዜ ምን መልክ እንደሚይዝ ማናቅበት ሁኔታ ነው ያለው። ሁላችንም በዚህ ጉዳይ ላይ discuss አድርገን ይህን ሁኔታ እንፈጥራለን፣ መፍጠር አለብን ብለን እየሄድን አይደለም ያለነው። ሁላችንም እጃችንን ሰብስበን ተቀምጠናል። የራሱ ሚና የሚጫወት ሰው በፈለገው መንገድ ይሄዳል። በዛ ደረጃ የሚታይ ሀገራዊ ሁኔታ ነው ያለው። ህብረተሰብና መንግስት ካልተጠነቀቁ በስተቀር ሁሉም ምልክቶች ኢትዮጵያ ውስጥ የመንግስት መክሰምን የሚጠቁሙ ሆነዋል። Failed state ምልክቶች በሙሉ አሉ። በሙሉ እዛ ደርሰናል አልደረስንም መናገር ይቻላል። ወደ failed state ለማምራት የሚያስችሉት ምልክቶች ሁሉ ግን አሉ። ከዚህ ሁኔታ ለመውጣት የህግ የበላይነትን ለማረጋገጥና ሰላምና መረጋጋትን ለማስፈን በልዩ ትኩረት መረባረብ ይገባል።